ሰላም ጤና ይስጥልን የተወደዳችሁ የዩቲዩብ ቻናል ቤተሰቦች፣ እንደምን ቆያችሁ? ለእናንተ ይጠቅማሉ፣ ብትሰሟቸው መልካም ናቸው ያልናቸውን የዕለተ ሐሙስ ሐምሌ 3 2017 ዓ.ም የተመራረጡ መረጃዎችን ከዚህ ወደ እናንተ ማድረስ እንጀምራለን። እስከ መረጃዎቹ ፍጻሜ አብራችሁን ቆዩ። ለቻናሌ አዲስ ከሆናችሁ ታማኒና ወቅታዊ መረጃ ለማግኘት ቻናሌን subscribe ማድረጋችሁን አትርሱ። አሁን ርዕሶቹን ላስተዋውቃችሁ። የውጭ ጉዳይ ሚኒስቴር ስለ ኢትዮ ኤርትራ ወቅታዊ ግንኙነት ያለው ነገር አለ። ዝርዝሩን እናቀርባለን። አሜሪካ ለኢትዮጵያውያን ስትሰጥ የነበረውን non immigrant ቪዛ ወደ 3 ወር አሳጠረች። ለምን? ጥንቅራችን የተመለከተው ጉዳይ ነው። በቱርክ አደራዳሪነት በወደብ ጉዳይ በኢትዮ ሶማሊያ ሲካሄድ የነበረው የቴክኒክ ኮሚቴ ውይይት ተቋርጧል። ዝርዝር መረጃው ይዘናል፣ እናቀርባለን። ሀገሪቱ ከገባችበት ውስብስብ ቀውስ መውጣት የምትችለው ዲሞክራሲን በማስፈን እንደሆነ ኦነግ ገልጿል። ሀተታውን እንመለከተዋለን። በመጨረሻም አድማጮቻችን አንጋፋው ጋዜጠኛ ታደሰ ሚዛን ህልፈት ተሰምቷል። ዝርዝር ሁኔታውን እናቀርባለን። አሁን ወደ ዝርዝር መረጃዎቹ አለፍኩ። ኢትዮጵያ በማንኛውም ሁኔታ ከኤርትራ ጋር ወደ ጦርነት የመግባት ፍላጎት እንደሌላት የውጭ ጉዳይ ሚኒስቴር አስታውቋል። የኢፌዴሪ የውጭ ጉዳይ ሚኒስቴር በዛሬው ዕለት ሐምሌ 3 ቀን 2017 ዓ.ም በወቅታዊ የስራ ክንውኖች ዙሪያ ለሀገር ውስጥና መቀመጫውን አዲስ አበባ ላደረጉ ዓለም አቀፍ መገናኛ ብዙኃን መግለጫ ሰጥቷል። መግለጫውን የሰጡት የሚኒስቴር መስሪያ ቤቱ ቃል አቀባይ አምባሳደር ነቢያት ጌታቸው የኤርትራና የኢትዮጵያ አሁናዊ ዲፕሎማሲያዊ ግንኙነትና ወቅታዊ እንቅስቃሴዎችን በተመለከተ ከጋዜጠኞች ጥያቄ ቀርቦላቸዋል። ቃል አቀባዩ ለዚህ ለቀረበላቸው ጥያቄ ኢትዮጵያ ከኤርትራ ጋር በማንኛውም ሁኔታ ጦርነት ውስጥ የመግባት ፍላጎት የላትም ሲሉ አጭር ምላሽ በመስጠት ተጨማሪ ማብራሪያ ከመስጠት ታቅበዋል። በተመሳሳይ ከሰሞኑ በብራዚል ሪዮ ዴጄኔሮ የተካሄደውን ኢትዮጵያ አባል የሆነችበት ብሪክስ ጉባኤ መካሄዱን ያስታወሱት ነቢያት ብሪክስ ኢትዮጵያን በዓለም አቀፍ ደረጃ ከፍ ያደረገና ያስተዋወቀ መድረክ ነውም ብለዋል። በሌላ በኩል በዜጋ ተኮር ዲፕሎማሲ ከ131,000 በላይ የሚሆኑ በተለያዩ ሀገራት በተለይም በመካከለኛውና ሩቅ ምስራቅ ሀገራት በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ ዜጎች ወደ ሀገር ቤት መንግስት መመለሱን አምባሳደር ነቢያት አስታውቀዋል ሲል የዘገበው አሻም ቲቪ ነው። በቀጣይ መረጃችን በኢትዮጵያ የሚገኘው የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠውን ቪዛ የቆይታ ጊዜ ወደ 3 ወር ማሳጠሩን አስታውቋል። ኤምባሲው ዛሬ ሐሙስ ሐምሌ 3 2017 ዓመተ ምህረት በኤክስ ገጹ ባሰፈረው መረጃ የአሜሪካ ውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔው መተላለፉን ገልጿል። በአዲሱ የአሜሪካ ውጭ ጉዳይ ሚኒስቴር ፖሊሲ መሰረት ከሐምሌ 1 2017 ዓ.ም ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ እንደሚኖረው አስታውቋል። ኤምባሲው በዚሁ የኤክስ ገጽ ልጥፉ ላይ ከሐምሌ 1 2017 ዓ.ም በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉ ገልጿል። ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚያገኙት ቪዛ B1 እና B2 በሚለው ምድብ ውስጥ ይካተታል። እስካሁን በነበረው አሰራር በዚህ ምድብ ውስጥ የሚገቡ ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይ ነበር። በተጨማሪም የቪዛው የቆይታ ጊዜ እስከሚጠናቀቅ ድረስ በተደጋጋሚ ወደ ሀገሪቱ እንዲገቡ ያስችል ነበር። አሁን ይፋ የተደረገው ፖሊሲ የቪዛውን የቆይታ ጊዜ ወደ 3 ወር ከማሳጠር በተጨማሪ በአንድ ቪዛ ተደጋጋሚ ወደ ሀገሪቱ መግባቱን ከልክሏል። በአዲሱ ፖሊሲ ቪዛ የሚያገኙ ተጓዦች የቆይታ ጊዜ ባይጠናቀቅም እንኳ ከአሜሪካ ከወጡ በኋላ በዚያው ቪዛ ተመልሰው መግባት አይችሉም ተብሏል። የአሜሪካ ውጭ ጉዳይ ሚኒስቴር የተለያዩ አፍሪካ ሀገራትን ቪዛ ቆይታ ጊዜን ወደ 3 ወራት ማሳጠሩን ይፋ ያደረገው በትላንትናው ዕለት ነበር። ይህ ውሳኔ ከተላለፋቸው ሀገራት መካከል ናይጄሪያ እና ጋና ይገኙበታል። ስደተኛ ያልሆኑና ለተለያዩ ጉዳዮች ወደ ግዛቷ የሚገቡ ናይጄሪያውያን እና ጋናውያን የሚሰጧቸው ቪዛ የ3 ወር የቆይታ ጊዜ ብቻ እንደሚኖረው እና አንድ ጊዜ ብቻ ለመግባት የሚያገለግል እንደሚሆን ገልጿል። በዚሁ መሰረትም የሁለቱ ሀገራት ተጓዦች ወደ አሜሪካ የሚገቡበት የቪዛ የቆይታ ጊዜና ቅድመ ሁኔታ ላይ ለውጥ አድርጋለች። አሜሪካ የቪዛ ለውጥ አሰጣጥ ፖሊሲዋን በመከለሷ ምክንያት ለጉብኝት፣ ለትምህርት እንዲሁም ለስራ ወደ አሜሪካ የሚያቀኑ መንገደኞች የሚያገኙት የ3 ወር ቪዛ ብቻ ይሆናል ማለት ነው። ከዚህም በተጨማሪ የያዙት ቪዛ አንድ ጊዜ ብቻ መግባት የሚያስችላቸው ይሆናል። አሜሪካ የቪዛ ፖሊሲዋን ዳግም የከለሰችው የትራምፕ አስተዳደር እንደ አውሮፓውያን አቆጣጠር ሰኔ 5 2025 የደህንነት ስጋት ናቸው ባሏቸው 12 አገራት ዜጎች ላይ የጉዞ ክልከላ ማድረጉን ካስታወቀች በኋላ ነው። ከእነዚህ 12 ሀገራት መካከል ቻድ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኤርትራ፣ ሊቢያ፣ ሶማሊያ እና ሱዳን ይገኙበታል። ከሳምንት በኋላም ኢትዮጵያን ጨምሮ የ36 ሀገራት ዜጎች አሜሪካ እንዳይገቡ ለማገድ ሀሳብ እንዳለው የሀገሪቱ ውጭ ጉዳይ መስሪያ ቤት ውስጣዊ ሰነድን ጠቅሰው መገናኛ ብዙኃን ዘግቧል። ጋና፣ ናይጄሪያ እና ኢትዮጵያ እገዳው ሊጣልባቸው ይችላል ከተባሉ ሀገራት መካከል ተጠቅሰዋል። በግንቦት መጨረሻ የአሜሪካው ፕሬዚዳንት ዶናልድ ትራምፕ አስተዳደር በውጭ ሀገሮች የሚገኙ ኤምባሲዎች የተማሪዎች የቪዛ ቀጠሮ እንዳይሰጡ አዞ ነበር። የአመልካቾችን የማህበራዊ ሚዲያ ገጾች የማጣራት ሂደት ለማስፋት በዝግጅት ላይ እንዳለ ያስታወቀው አስተዳደሩ ለተማሪዎች የቪዛ ቀጠሮ እንዳይሰጥ በጊዜያዊነት አግዶ ቆይቷል። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ መልእክት በሰፈረበት ለዲፕሎማቲክ ማህበረሰቡ በተላከ ማስታወሻ ላይ እገዳው ተጨማሪ መመሪያ እስኪወጣ ድረስ ይቆያል ተብሏል። አስተዳደሩ የተማሪዎቹ አመልካቾች የማህበራዊ ሚዲያ ገጾችን የማጣራት ስራ አጠናክሮ የሚሰራ ሲሆን ይህም በኤምባሲዎችና በቆንስላ ጽሕፈት ቤቶች ላይ ትልቅ አንድምታ እንደሚኖረው ተገልጿል። ወደ ቀጣይ መረጃ ስናልፍ አድማጮቻችን፣ በአንካራ ስምምነት ከ6 ወራት በኋላ በኢትዮጵያና በሶማሊያ መካከል የነበረው የቴክኒክ ድርድር ቆሟል። በአንካራ ስምምነት ከተፈረመ ከ6 ወራት በኋላ በኢትዮጵያና በሶማሊያ መካከል በባህር በር ጉዳይ ላይ ሲካሄድ የነበረው የቴክኒክ ድርድር መቋረጡ ይታወቃል። ይህ ድርድር የተጀመረው ባለፈው ዓመት ሁለቱ መንግስታት በቱርክ ሽምግልና የውይይት ጠረጴዛ ላይ ከቀረቡ በኋላ ነበር። የውዝግቡ መንስኤና የሽምግልናው ጭማሪ። ባህር በር የሌላት ኢትዮጵያ በጥር 1 2024 ከሶማሌላንድ ጋር የመግባቢያ ሰነድ በመፈረሟ ውጥረቱ ተባብሶ ነበር። ይህ ስምምነት ኢትዮጵያ 20 ኪሎ ሜትር የባህር ኃይል እና የንግድ መስመር በኤደን ባህረ ሰላጤ እንድትጠቀም የሚያስችል ሲሆን በምላሹም ራሷን የቻለችውን ሶማሌላንድ በዲፕሎማሲያዊ መንገድ እውቅና የማግኘት እድል ይሰጣታል። ሶማሊያ ይህንን ስምምነት ሉዓላዊነቷን የጣሰ ግልጽ ጥሰት በማለት አውግዛ ስምምነቱ እንዳይጸድቅ ኃይለኛ ዲፕሎማሲ ዘመቻ ጀምራ ነበር። ይህን ውጥረት ለማርገብ ነበር ቱርክ በየካቲት 2024 በአንካራ ሽምግልና የጀመረችው። በአንካራ በተደረጉ ሶስት ዙር ንግግሮች ታህሳስ 11 2024 ላይ ጊዜያዊ የአንካራ መግለጫ ላይ ተደርሷል። በዚሁም ሁለቱም ወገኖች በቴክኒካዊ ንግግሮች ለመሳተፍና እርስ በርስ የየብስ ወሰን ክብርን ለመጠበቅ ቃል ገብተው ነበር። ይሁን እንጂ ከየካቲት 2 እስከ 4 2025 ባሉት ቀናት በተካሄዱት የባለሙያዎች ስብሰባዎች የባህር በር አጠቃቀም እና የሶማሊላንድ እውቅና አሰጣጥ ቅደም ተከተል ላይ አለመግባባት ተፈጠረ። ከዛን ጊዜ ጀምሮ ከሚያዝያ ወር ወዲህ ምንም አይነት ስብሰባ እንዳልተቀጠረ ታውቋል። ይህን ተከትሎ አሁን ላይ የሁለቱ ሀገራት ዲፕሎማቶች እንደገለጹት ድርድሩ ላልተወሰነ ጊዜ መቋረጡ ታውቋል። አፍሪካ ኢንተለጀንስ ምንጮችን ጠቅሶ እንደዘገበው ይህ ያልተፈታ ውዝግብ በቀጠናው ሰላምና መረጋጋት ላይ ስጋት ሊሆን እንደሚችል ጠቁሟል። የዚህ ዘገባ ባለቤት ካፒታል ጋዜጣ ነው። ወደ ሌላ መረጃ ስናልፍ ሀገሪቱ ከገባችበት ውስብስብ ቀውስ መውጣት የምትችለው ዲሞክራሲን በማስፈን እንደሆነ ኦነግ ገለጸ። የኦሮሞ ነጻነት ግንባር ኦነግ ለ2 ቀናት ጉለሌ በሚገኘው ዋናው ቢሮ ሲያካሂድ በቆየው የማዕከላዊ ኮሚቴ ስብሰባው የፓርቲውን አሁናዊ ሁኔታን ጨምሮ የኦሮሚያ ክልልና ኢትዮጵያ ብሎም የቀጠናው ተጨባጭ ይዞታዎችን መገምገሙን አስታውቋል። ፓርቲው ባለፉት 5 ዓመታት ያለ ቢሮ መንቀሳቀስን ጨምሮ በርካታ ተግዳሮቶችን ማሳለፉን አስታውቋል። በዚህ ወቅት በየጊዜው መገናኘት የነበረበት የፖለቲካ ድርጅቶች ማዕከላዊ ኮሚቴ ሳይገናኝ የቆየበትና የአመራሮች ከፓርቲው መውጣትን ጨምሮ በርካታ ተግዳሮቶች የገጠሙት በመሆኑ ችግሩን እልባት በመስጠት ወደፊት አቅጣጫ ማስቀመጥ የአሁኑ የማዕከላዊ ኮሚቴ ዋና ዋናዎቹ ትኩረት መሆናቸውን አስታውቋል። ፓርቲው በውይይቱ ወቅታዊውን የኦሮሞ ነጻነት ግንባር ኦነግ በተመለከተ ፓርቲው ባሳለፈው 5 ዓመታት የገጠሙትን ተግዳሮቶች ገምግሞ ወደፊት አቅጣጫውን አስቀምጧል። አሁን ላይ የተፈጠሩትን ክፍተቶች ለመድፈን በአጭር ጊዜ ውስጥ አምስተኛውን ድርጅታዊ ጉባኤ ለማድረግ ኮሚቴ ማዋቀሩንም አስታውቋል። ፓርቲው ያለ አግባብ ከፓርቲው የወጡ ያላቸውን የፓርቲው አመራር አባላትን በማስመልከት ስራ አስፈጻሚ ኮሚቴ አመራር አባላቱን ከፓርቲው ያገለለ መሆኑንና ይህንን ውሳኔ ለፓርቲው ጠቅላላ ጉባኤ ለማቅረብ አቅጣጫ ስለመቀመጡ ነው የተጠቆመው። ፓርቲው በሀገሪቱ ሰላምና መረጋጋት እንዲመጣ ህዝባዊ ጽናትና ድርጅታዊ አንድነት አስፈላጊ ነው ያለ ሲሆን ውስብስብ ሲል ከገለጸው ከወቅታዊ የሀገሪቱ ፖለቲካዊ ሁኔታ መውጣት የሚቻለው ዲሞክራሲን በማስፈን እንደሆነም ነው ያብራራው። መንግስት በሀገሪቱ ውስጥ ሰላምና መረጋጋት እንዲመጣ ሁሉን አቀፍ ፖለቲካዊ ውይይት እንዲያደርግ፣ የትጥቅ ትግል እንቅስቃሴ ውስጥ ካሉ አካላት ጋር በመነጋገር ችግሮች እንዲፈታ እና የፖለቲካ ምህዳሩ እንዲሰፋ እና ነፃ እንዲሆን ኦነግ ጠይቋል ሲል የዘገበው ናሁ ቴሌቪዥን ነው። በመጨረሻም አድማጮቻችን አንጋፋው ጋዜጠኛ ታደሰ ሚዛን ማረፉን ሰምተናል። በዋሽንግተን ግዛት ሲያትል ከተማ መቀመጫውን ያደረገው ጋዜጠኛ ታደሰ ሚዛን አርፏል። በትግራይ ውቅሮ ከተማ በ1963 ዓ.ም የተወለደው ጋዜጠኛው ሐምሌ 2 ቀን 2017 ጠዋት ነው ያረፈው። ከአዲስ አበባ ዩኒቨርሲቲ በጋዜጠኝነትና ኮሚኒኬሽን የዶክተሬት ዲግሪ ያገኘው ታደሰ ሚዛን በኋላም በዩናይትድ ስቴትስ የሶስተኛ ዲግሪውን አግኝቷል። በኢትዮጵያ ቴሌቪዥን ከጋዜጠኝነት እስከ የዜናና ወቅታዊ ጉዳዮች ዳይሬክተርነት ያገለገለው ታደሰ የሚዲያ ዳሰሳ በሚለው ፕሮግራሙ እጅግ ይታወቅ ነበር። የታደሰ ሚዛን የቀብር ስነስርዓት በሲያትል ዋሽንግተን እንደሚፈጸም ተገልጿል። ለመላው አድናቂዎቹና ቤተሰቦቹ መጽናናትን እየተመኘን እስከ መረጃዎቹ ፍጻሜ አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።